አውቤ ለአሁኑ ግን voice ኡን ድምፅሽ እንዲሰማ
ትንሽ ቪዲዮ አሳይ፣ ትንሽ ቪዲዮ አሳያ ሙሌ ትንሽ እሺ።
አሳየ። ላዞር ነው። ይኸው መዲናና እሷ ይኸው እዚህ ጋር ቆመው ነው ያሉት። ይኸው ከበጎችም ተንቶቶ እያየ Okay፣ እንደዚህ ባደርገውስ አሁን ይሄንን ትንሽ ትንሽ እያሳየን maybe ትንሽ confusion ይፈጠራል ብዬ ምንድን ነው ያደረግኩት? Three line በዋትሳፕ አድርጌ በሌላ ስልክ ይኸው እዚህ ጋር እንደምታዩት እሷን አስገብቼ፣ ምክንያቱም እሷም የሙስሊም እህታችን ናት፣ ያችም የክርስቲያን እህታችን ናት እና እውነቱን ማወቅ ስላለባት ነገሩን ለማረጋጋት እኩል ነገሩን ለማስተካከል አንቺ መኖር አለብሽ ብቻዬን አላወራም ብዬ መዲናን አስገብቻት ከአሲጋም ትንሽ አውርተናል። Maybe አጋጣሚ ኔትወርኩና I think account ኣችን warning ሰጥቶ ነው ጥለን የወጣ ነው። ሙቤ እንዲመጣ ሙቤን እዚህ ጥሪው ወይም ሙቤ ጋር እንሂድ ተያይዘን እኛ ጋር 3000 ሰው ገልብጠን ነው ወደ አሲ ጋር የሄድኩት እኔ፣ ምክንያቱም አንድ ቦታ ላይ ሆነን።
አይ እኔ ጋም እኮ እኔም ጋር ሙሌ ወደ 4000 ሰው ምናምን ነበር እና አሲያ እኔ ጋር ደውላልኝ፣ እኔ ጋር ደውላ ምን ይሻላል አንተ ጋር እንምጣ ስለኝ እኔ ጋር ነው ሰዎች እየጠበቁና ቢያት ነው።
Okay, thank you። አሁን ምንድን ነው የምናደርገው? እች ልጅ በቻለችው መጠን እራሷ የምታወራውን ነገር ስልኩን ጠጋ አደርጋለሁ፣ በድምፅ ጠጋ አደርጋለሁ። ግን የመጀመሪያ ስራ እርዳታ ልረዳት የሞከርኩት ምንድን ነው፣ ቲክቶክ መጠቀም ድጋሚ መቻሏን እንደምትችል፣ ስልክ ከያዝኩ ገና 20 ቀኔ ነው፣ 20 ምናምን ቀኔ ነው። የመጀመሪያ ቲክቶክ download አድርጌ ስልክ እንደገዛው ሰው እንደሚሆነው ልሁን ብዬ ነው download ያደረግኩት ብላ አላቅም ስትለን at least ሰውን ለማረጋጋት ምን እናደርግ የሚለውን ነገር ተነጋግረን ከነመዲጋም ሌላም ልጆች አሉ፣ የሙስሊም ወንድሞቻችን በእኛው side ከደቡብ አፍሪካ ያሉ ልጆች አሉ። Maybe አሁን እዚህ guest ላይ ሊኖሩ ይችላሉ። ሁሉም አሹ የሚባል ልጅ ከዱባይ ስላለ ነገሩን እሱ ይዞ ስለነበር አሹ አንድ ቁጥር ከጻፈልህ ብታስገባው ጥሩ ነው። ምክንያቱም እዛው ዱባይ ላይ ስላለ።
አሹ ከኛ ጋር ዛሬ ቀን ሙሉ ነው የዋለው እዚህ ሙሌ ከጠዋት ጀምሮ ከኛ ጋር እሱና ቶማስ።
Thank you በልልን እና አሹን ብታስገባው ደስ ይለኛል። ምክንያቱም
ችግር የለውም አስገባዋለሁ። አሹ ካለ ግባ።
እዛ ታያላችሁ። ምንድን ነው የምናደርገው አሁን የማረጋጋት ስራ። እኛ እንግዲያው ህጻናት አይደለንም። የሙስሊም ሃይማኖት ተነክቷል። የሙስሊም ሃይማኖት ሲነካ የኔን ሃይማኖት ሳከብር ስታከብር ያንተን አከብራለሁ፣ ያንተን እንዳከብር ከፈለክ የኔን ታከብራለህ የሚባለው logic ላይ አምናለሁኝ እና ስህተት ሰርታለች፣ እኔ አምንበታለሁ። እኛ half ሙስሊም half ክርስቲያን ሆነን የምንኖር ህዝቦች ነን። ተቻችለን ነው የምንኖረው። ስንኖር እቺ ልጅ ከሀገር ስትወጣ ቤተሰቦቿን ለመርዳት ልጆች አሏት፣ ባል አላት፣ ብዙ ነገር አለ። ሙስሊም ወንድሞች እህቶች እና በዛ ሃይማኖት ስር ያሉ ወገኖች ኡስታዞች ሊሆኑ ይችላሉ፣ ሼሆች ሊሆኑ ይችላሉ፣ እናንተ ልትሆኑ ትችላላችሁ። ሰው ይገደል የሚል በሙስሊም ህግም ላይም ቁራኑም ላይም በእናንተም አንደበት አይኖርም። በእኛ ስር ግን የተሰራው ፖለቲካ በዚች 2 ቀን ውስጥ ልጅቷ ትገደላለች፣ ከዛ በኋላ እኛም እየለቀምን እንገላለን ምናምን የሚባሉ ፖለቲካዎች የተሰሩ ህዝብን ከህዝብ ጋር የማጋጨት ስራ፣ ሰውን ከሰው ጋር፣ ሃይማኖትን ከሃይማኖት ጋር የማነካካት ስራ የተሰራ ስለሆነ አሲ ጋር አጋጣሚ እድል አግኝቼ ዛሬ ነው የገባሁት። ትናንት ማታ አንድ ሁለት ቤት ገብቼ ነው እንደዚህ አታድርጉ አቁሙ የሚለውን የራሴን አቋም ተናግሬ አሲ ጋር አደራሽን ዛሬ ይህን ነገር እንጨርሳለን። Just give me 30 minute በኋላ ነው አንቺ ጋር የመጣሁት። ከ30 ደቂቃ ምናምን መኪናዬን አቆምኩኝ። መንገድ ከሚሄድበት ቆሜ ፈጣሪ ብሎ ልጅቷን ልናገኛት አልቻልንም። ፈርታ ተደብቃ አጠገቧ ላይ አበሻም የለም የቤት አሰሪዋም የለችም። ብቻዋን ቁጭ ብላ ነው ያለችውና ልጅቷ ምን አደረግን? 3000 ሰው ቁጭ ባለበት ገጠር ባሏና ወንድሟ እናት አባቶቿ አካባቢ ላይ ያለ ሰው guest እንዲገባ አድርገን ስልክም ልናገኝ አልቻልንም ነበር። ስልክ ያገኘነው በገጠር አማካኝነት አድርገን ስልኳን አግኝተን already ልጅቷን እንደዚህ አግኝተናታል በአካል። ይኸው እዚህ ጋር እንደዚህ አጠር አጠር እያረኩ ነው ማሳያችሁ። ምክንያቱም account ኡ የአንተም account warning እንዲሰጥ አልፈልግም፣ የኔም account warning እንዲሰጥ አልፈልግም። እችት ልጅቷ ራሷ ናት፣ እሷ መሆኗን ይውልኝ። ከዛ በኋላ ወደ ራሴ ልመለስ። So እችን ልጅ አሁን ምንድን ነው የምናደርገው? ከቻልን ረድተናት account ኡን እንዴት download አድርጋ መጥታ እናንተን ይቅርታ ማለት እንዳለባት፣ የበደለችውን የሙስሊሙን ሃይማኖት ክርስቲያን ሃይማኖት ተከታዮችን በእሷ ምክንያት እኚህ የተጉላሉትን ሰዎች እንዴት አድርጋ ማስታረቅ እንዳለባት ተነጋግረን፣ ከቻለች እንደዚሁ ቪዲዮን እንኳን አጥፍቼ በ voice እሷ መሆኗን ካረጋገጣችሁ maybe አይታችኋል። ራሷ ናት ልጅቷ። እኔ አምኛለሁ። ልጅቷ ዱባይ እንደሌለች ደግሞ ምስክር ሆኜ እነግራለሁ። መዲና የምትባል ልጅ አብራት ያለችውን ልጅ እንግዲያውስ የሙስሊም እምነት ተከታይ ናት። የምታወቀው እዚህ ኢንተርኔት ላይ የአንድ አካባቢ ልጆች ነን። በዚህ social media ነው የምንተዋወቀው። ግን ለእውነታው እኔ አሁን እንደዚህ እንደዚህ ብዬ ብመጣ maybe ላትቀበሉኝ ትችላላችሁ። ስጋ ለባሽ ነን፣ ሰው ነን። እኔም ላላምን እችላለሁ፣ እናንተም the same way ላታምኑ ትችላላችሁ። ለዛ እንዲሆን እርግጠኛ እንድትሆኑ የሙስሊም እህታችንን መዲናን ጨምሬ ነው የመጣሁት። በሃይማኖቷ ሀቂቃ ሀቂቃውን ነው የምታወራው። ቁርአኑን ስለምታነብ፣ ቁርአኑን ስለምታውቀው ለማንም ብላ ወደዚህም ወደዚህ የምትል ሰውም አይደለችም። መዲናን እኔ በማውቃት በምትሰራቸውም ስራዎች ትታወቃለች እዛ ዱባይ አካባቢ ላይ። እና ለእውነታውና ለሀቂቃዋ ለቁርአኗ ብላ የቆመች ሰው ናት እና እውነታውን እንድትናገር እሷም አለች። ከቻለን እንደ ቅድሙ account warning እንዳይሰጠን። ልጅቷ መገኘቷ ለእኔ ትልቁ ነገር ነው። ፈርታ ነበረ፣ ሰው አታገኝም። ከዛ በተረፈ ግን ከቻልን ምንድን ነው የምናደርገው? ቪዲዮን እናጥፋውና አውዲዮን ብናሰማ እሷ መሆኗ ከተረጋገጠ፣ የምታምኑኝ ከሆነ ራሷ በራሷ እንዲህ ስለሆነ ነው እንዲህ ያደረግኩት። እኔ አሁን ለምንድን ነው ቁርአን ይዘሽ የዘመርሽው የሚባል ጥያቄ አልጠየኳትም እስካሁን ድረስ። እሷንም ሳወራት እሷን የማረጋጋት ስራ ነው የሰራው የነበረው። ምክንያቱም ልጅቷ የገጠር ልጅ ናት፣ ምንም የምታውቀው ነገር የለም። አማርኛ በቻለችው አማርኛ እንድታብራራና እንድትናገር ነው የምናደርገው። ከዛ በተረፈ የዘመረችው መዝሙር ደግሞ ሙስሊም ሃይማኖትን ወይም የሙስሊም ቤተክርስቲያንን ከሀገር እናጠፋለን ምናምን የሚባሉ ትርጓሜዎች የያዘ መዝሙር ነው ተብሎ ለአሲም wrong የሆነ ትርጓሜ ተሰጥቷት ውሸት ነው። ትርጓሜውም እንደዛ አይደለም። መዝሙሩን ከፍተን ትርጓሜው ምን እንደሚል ሀዲይኛን ቋንቋን በደንብ ሁለቱንም ቋንቋ አቀላጥፌ ስለምናገር ሀዲይኛውም ተርጉሜ እኔ ራሴ ኃላፊ percent እኔም እርግጠኛ ነኝ፣ እሷም እርግጠኛ ናት። ልቧም አዝኗል፣ ስታለቅስ ነበር። የምትጠይቁትን ጥያቄ ራሷ በምን አይነት ወይ እንጠይቃት ካመናችሁን በእንደዚሁ ኦዲዮን አጥፍተን፣ ምክንያቱም ቲክቶክ እንዳይዘጋብን account ኣችንን መጠቀም አለብን እና እንዳይዘጋብን መፍትሄ ወደ መፍትሄው ብንሄድ የተሻለ ነው ብዬ አምናለሁ። የኔ ሀሳብ ነው። እናንተ ሀሳባችሁን ሰንዝሩና ከዛ በኋላ እንዲህ ይሁን የሚለውን ነገር ተነጋግረን ነገሩን ቋጭተን፣ ካልሆነም ጊዜ ወስደን አጠገቧ ላይ ሰዎች የእኛ ሰዎች እንዲሄዱ አድርገን ሊባነን የምትኖርበት ቲክቶክ download ተደርጎ ተስተካክሎ ተሰጥቷት በዛው በቲክቶክ ነገም ይሁን ተነገ ወዲያም ወይም አስተምረናት guest እንደዚሁ መጥታ ገብታ ይቅርታ የምትልበትን way ማስተካከል ከቻለን ጴንጤ ተቻችሎ ተከባብሮ እየኖረ ያለበት ምድር ላይ ነው ያለነው። ኢትዮጵያ ነገራችንን ሰላም ያርግልን። በሰላም እንኳን አይደለም አሁን ባለንበት ሁኔታ መሬት ተንዶ አፈር እየዋጠን ያለ ነው እና ወደ ፈጣሪ ፊታችንን አንስተን ንስሐ የምንገባበት ዘመን ላይ ባለንበት ጊዜ ላይ ይሄ ነገር በመፈጠሩ እኔ I'm sorry በሆነው ነገር። የዛሬ 6 ወር 7 ወር የኦርቶዶክስ ቤተክርስቲያን የጴንጤ ልጅ ገብታ መዝሙር ዘምራ ምን ያህል ቅጣት እንደተቀጣች ሁላችንም የምናውቀው ነው። በሽማግሌም ምን ያህል ይቅርታ ብላ እንዴት በይቅርታ እንደታለፈ ይታወቃል። ከዛ በመቀጠል ወንድም ያሬድ፣ ኮሜዲያን ያሬድ ታውቃላችሁ። ኦርቶዶክስ ቤተክርስቲያን ላይ እኔ ገብቼ እንዲህ አደርጋለሁ እንደዚህ ያደርጋለሁ ብሎ የትዕቢት ቃላቶችን ሲናገር ምን ያህል እንደተቀጣ እናውቃለን። ተቀጥቶም ህገ መንግስቱ ቅጣቱን ሰጥቶ ተቀብሎ ተቀጥቶ ታርሞ ወጥቷል። እሱ አንድ እንዳለ እች ልጅ ባጠፋችው ጥፋት ልትቀጣ ትችላለች። በሀገሪቱ ህግ ላይ ጥፋቷን አጥፍታ አምኛለሁ ብላ ከመጣች እኛ ኡስታሶች አሉን፣ ማመዶች አሉን፣ ሼዎች አሉን እና በእነሱ ገዳዎች አሉን፣ ሴራ አለን እና በሽምግልና ሴራ እንደዚሁ ጠይቀናት ይቅርታ ካለች ለሀገሩ መንግስትም እዛ አካባቢ የሙስሊም community ም ያለው majority የሙስሊም እንትን ስለሆነ ይህን ነገር ተተርጉሞ ለእነሱ ከደረሰ ለእሷም ጥሩ ስለማይሆን፣ ቤተሰብ አስተዳዳሪ ናት። እንደኛው እንደናንተ ስደት ላይ እናት አባቶቿን፣ ወንድም እህቶቿን፣ ባል ልጆች፣ ሶስት ልጆች፣ ሁለት ልጆች I think ያሏት
አዳምጡ አዳምጡ፣ የመጣችበትን አላማወቁ።
ይህን ነገር እንደ ቀላል ሳናየው ኃላፊነቱ ምንም አታውቅ የገጠር ልጅ ናት፣ መናገር አትችልም። የቻለችውን ያህል ግን በቻለችው አማርኛ ገብታ ተናግራ ነገሩን ማስተካከል ከቻልን at least የተሻለ መፍትሄ ይሆናል ብዬ ስለማምን ነው። በጣም ወዳችኋለሁ ሙስሊም ወንድሞቼ። በዛውም ልክ ክርስቲያኖቹም የስህተት ንግግር እሷ ትክክል ናት፣ እሷ እንዲህ ብታደርጉ እንደዚህ እናደርጋለን እያላችሁ ሀዲያ አካባቢ፣ ምክንያቱም በሀዲይኛ ቋንቋ ስለሆነ መዝሙሩ የተዘመረው ስሜታዊ ሆናችሁ የሀዲያ እኔ ታሪኩን ሁላችሁም ታውቁታላችሁ። እስልምና ላይ ስትመጡ የእስልምና ላይ ከሀዲያ እንደውም እውነቴን ነው ልንገራችሁ፣ ታሪክ የምታውቁ ከሆነ ሙስሊሞች ናቸው። Half ሙስሊም half ክርስቲያን ነው። አሁንም እመንም አትመንም አምነህ ተቀበል። ያንን ተከባብረን ተዋደን ጎረቤት እኔ ከእኛ ቤት ጀርባ መስጊድ መቃብሩ አለ። ፊታችን በራችን በር ላይ ቤታችን በር ላይ ሆሳና አዛን ይላል። ትልቁ መስጊድ ያለው ሆሳና ላይ እንደዛ ነው የምንኖረው እኛ። ምንም አይነት ፖለቲካ ተሰርቶ ህዝብን ከህዝብ ጋር የማጋጨት ስራ እየተሰራ ስለሆነ እባካችሁ ይህን ነገር አረጋግተን ለልጅቷ መፍትሄ መፍጠር ብንችል፣ ልጅቷ እህታችን ናት። አጥፍታ ከሆነ በደንብ ትቀጣ፣ ይቅርታ ትበል፣ እኛውን ንቅጣት። አሳልፈን ግን ለዛ እንግዲያው ስደት ላይ ነው ያለች፣ ሁላችንም ስደት ላይ ነው ያለነው። ሰው ሆኖ የማጠፋ የለምና በዛ ረገድ understand ካደረግናት at least መፍትሄ መፍጠር እንችላለን የሚል አመለካከት አለኝ። ወዳችኋለሁ። ምን መደረግ አለበት? እንዲሁ በዋትሳፕ ይሁን ወይም አስተምረናት ቲክቶክ እንዴት እንደምትጠቀም ድጋሚ ገብታ በቪዲዮ 2 ቀንም 3 ቀንም ፈጅቶባት መጥታ ታስረዳ። እስከዛ ግን እኛ ህዝቡን እናረጋጋ የሚለው ላይ ሀሳባችሁን ሰንዝሩ። ወዳችኋለሁ በጣም።
እሺ ሙሌ፣ በጣም ነው የምናመሰግነው። Thank you very much። እስኪ ፉአድ አበባ ላክልኝ። ፉአድ አንዴ፣ ፉአድ አበባ ላክ። በጣም ሰው ማስገባት አልቻልኩም። ፉአድ እየወጣ ነው። ፉአድን ሳበው፣ ፉአድን ሳበው፣ ፉአድን አስገባው ከይቅርታ ጋር። ፉአድ አለ? ፉአድን ሳበው።
ፉአድ ያለ አይመስለኝም። ፉአድዬ አንድ ቁጥር ጻፍልኝ ወይንም guest ላይ ነው።
Guest ዝግ ነው፣ ዘግቼዋለሁ። አይ guest ኡን ዘጋው፣ ሰው ማስገባት አልቻልንም። Okay፣ እስኪ አሲያ አንቺ ጀምሪና እስኪ የእናንተን ሀሳብ ልቀርብና እኔ መጨረሻ ላይ እሰጣለሁ። እያወራሽ ነው እኮ ልጆቹ። Okay ፍትህ mic ን አንሳውና እስኪ አውራ አንተ። እኔም በኋላ ጠቅልል አድርጌ ሀሳቤን እሰጣለሁ። እናንተ ልስማ guest ላይ ያላችሁ። ዋሌኩም ሰላም።
ያው እንግዲህ እኛ እስካሁን ባለን information ልጅቷ ዱባይ እንዳለች ነው የምናውቀው። እኔ ያው እኛ የምናውቀውን ነው ምለው እና ለወንድም የምጠይቀው ምንድን ነው፣ ቅድም በሚሰራው አይነት ድራማ ብትመጣ ከሆነ ይሄ የፉገራ ነው የሚሆነው። ስለዚህ ይሄንን እኛ check የምናደርግበት፣ ምክንያቱም እኛ የምናምናቸው ሰዎች ዱባይ እንዳለች ነው still እየነገሩን ያለው እና አንድ ይሄንን ነው። ሁለት ደግሞ ያው ራሷ live ገብታ ይቅርታ መጠየቋ ለህብረተሰቡ ይሻላል። ምክንያቱም ብዙዎቹ ያው የራሳቸውን ቤት ከፍተው ያው በእነሱ ድክመት ተሸናፊ አሸናፊ እያሉ ስለሆነ እዚህ ጋር አሸናፊና ተሸናፊ ለማለት ሳይሆን እንዲሁም ደግሞ በዚህ መልኩ ሸወድ ናቸው አይነት ነገር እንዳይመጣ በዚህ መልኩ ቢሆን እላለሁ። ሙቤ።
እሺ መሐመድ ጀማል ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ሙስሊም እህት ወንድሞቼ፣ የተከበራችሁ የሌላ እምነት ተከታይ ወገኖቼ፣ እንግዲህ ላለፉት ሳምንታት የሙስሊሙን ማህበረሰብ ቀልብ የሚሰብር እጅግ ዘግናኝ ተግባር በወገናችን በሆነችው በእህታችን ተፈጽሞ በጣም ቅር ብሎናል። ሙሌ፣ ያን ቅሬታ እንግዲህ ሰምተህ ከሌሎች በተሻለ፣ እውነቴን ነው የምልህ፣ ከሌሎች በተሻለ አንዳንዴ መረጃ ማወቅ አለብን። ሙሌ በርካታ ጊዜ ያው በማግባባት ትንሽ አተካኗን ወስደብናል እንጂ እሷ ሌላ ጊዜ ትመልሳለህ። እንደው ልባችን ደስ እንዲለን ሙሌ፣ እንደው እኛ እውነተኛ እርቅ እንዲመጣና ሰላም እንዲፈጠር ቲክቶክ ይዘጋብናል አይዘጋብንም ሳንል እንደው ሙሌ ደግነትን እናውቃለን። በጣም smart ልጅ ነህ። እኔ ሙቤ 90% ሙሌን አውቀዋለሁ። ከአንደበቱ አንድም ቀን መጥፎ ነገር አይወጣም። ይቀልዳል፣ ይጫወታል፣ ሀገሩን ይወዳል። እኛ አሁንም የሀዲያ ማህበረሰብን ጠንቅቀን ነው የምናውቀው። ያልተነገረለት ያልተዘመረለት ሰው አክባሪ ነው። ሀዲያ አካባቢ ብትሄዱ የሌለ ብሔር ብሔረሰብ የለም። ትንሿን ኢትዮጵያ ማለት ሀዲያ አካባቢ ነው። አልሐምዱሊላህ ሀዲያን በቅርበት ሆኜም ስለማውቀው ስለ ሀዲያ አካባቢ ግንዛቤ ችግር የለብንም። እና ሙሌ ደስ እንዲለን እዚህ ያሉ ወንድሞችም እርቁን በጣም በተሳካ ሁኔታ እንዲሄድልን በራስ account ገብታ ብናናግራት መረጃዎቹን አጥርተህ በተ እኔ እንደኔ ይሄ ኢሞ ምናምን የሚባለው ነገር ትንሽ የሙስሊሙን ማህበረሰብ ለማረጋጋት የተዞለምነው እኛ ነን። ልጅቷ ታጥፋም አታጥፋም ሙሌ ችግር የለውም። የይቅርታ በሩ ለሙስሊሞች ከማንም በላይ ክፍት ስለሆነ ይሄን ብታረግ ደስ ይለኛል። ሙሌ ላንተ ነው ደስ እንዲለን እንደው እንድንደሰት እውነተኛ እርቅ እንድናደርገው ሙሌ።
ትክክል።
Okay ፉአድ አሁን ገብተሃል መሰለኝ። ፉአድ እስኪ አንተም ደግሞ የምትለው እንስማና። ፉአድ ይሰማል?
ልጅቷ በኢሞ ሳይሆን ህዝቡ ደስ እንዲለን ለሁላችንም እንደዚህ guest ላይ መጣ መናገር አለባት፣ ይቅርታ ማለትም አለባት። 3 ቀን ሙሉ እንግዲህ ይሄን ያክል ጓደኞቼ አትሳደቡ በ comment ብቻላችሁ። እኔ በእናንተ ቦታ ብሆን እሷ ማቃት ከሆነ ከየትም ከየትም ብዬ ነው ማመጣት ማለት ነው። ስድብ ያው እሷን ይጎዳታል። ስድብ ለማንም አይጠቅምም። እና ይሄን ይመስላል። በ respect discuss ልበሉ።
ስለዚህ የልጅቷ ድርጊት አንድ ባለማወቅ የሚሆን በማወቅ የተፈጸመ ድርጊት ነው። ከዛ በኋላ ግን ያው በርካታ ሰዎች ይህንን ድርጊት በመጠቀም ቀኑን ሙሉ እያወቅን ድራማ ሲሰሩብን ውለዋል። እኔ ጋ ናት፣ ደወልኩላት ምናምን የሚባሉ አይነት መሰል እንትኖች እና በተጓዳኝም ድርጊቱ በድርጊትነቱ ቶሎ ተቋጭቶ ወደ መስመር እንዳይገባ ደግሞ ጉዳዩን politicize በማድረግ በሰዎች ጸብ ውስጥ የዕለት ጉርሳቸውን ለማግኘት የሚዳዱ የሚታትሩ ሰዎችንም እንደዚሁ በስፋት አይተንበታል። ዞሮ ዞሮ የእኛ ዓላማና ሀሳብ ሁሉም ሃይማኖት የራሱ የሆነ ቀይ መስመር አለው። ሁሉም ማለት ነው። በምሳሌነት እንደ ኢትዮጵያ እንግዲህ ያው ሁለት ሰዎችን መጥቀስ ይቻላል። ወንድ ኮሜዲያን ልጅ ያሬድን እና አንዲት የፕሮቴስታንት እምነት ተከታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ገብታ መዝሙር የዘመረችዋን ልጅ ሁላችንም ታስታውሳላችሁ። እና በተለይ ይቺ ልጅ ያልተገባ ወይም ደግሞ የእሷ እምነት ያልሆኑ ቦታ ላይ ተቀምጣ ያንን በማድረጓ እንጂ ከአንደበቷ ክፉ ወጥቶ አይደለም። ግን ያው አንዳንዴ ሁሉም የየራሱ የሚያሰምረው መስመርን ደግሞ ተላልፈ ስትገኝ የየራሱ የሆነ የምታቆስለው ማህበረሰብ አለ፣ የምታስከፋው ማህበረሰብ አለ፣ ከዛ ደግሞ የምትከፍለው የሆነ ዋጋ አለ። ያ ዞሮ ዞሮ እንደ ኢትዮጵያ ባሉ የብዙ ሃይማኖቶች እና ብሔር ብሔረሰቦች መገኛ በሆነች ሀገር ውስጥ ትንሿም ነገር ትልቅ ናት። ስለዚህ ቶሎ ነገር ሳንለጥጥ መፍትሄ ማምጣት ደግሞ ከኛ የሚጠበቅ ነው። ምክንያቱም አንደኛ ነገር ቀጣይም ጥፋቶች እንዳይጠፉ፣ የትኛውም ጥፋት በተለይ ቀለል ተደርጎ የማይታይ ለመሆኑ ማሳያ እንዲሆነን ነው እና 2 ቀናችን ነው ለመፍትሄ ነው የተቀመጥነው። ቢሆን የሚሻለው የኔም ሀሳብ ያንተን ትጋት፣ ልፋት፣ ነገሮችን ተረጋግቶ እንዲመጣ ላደረግከው ነገር በጣም ከልብ የመነጨ ክብር አለኝ። ግን ደግሞ አንድ ቀንም ሰተን ያው ያን ያክል ብዙ እንትን አይደለም። ቲክቶክ ይከፈት፣ አንተም ባለህበት ትምጣ፣ detail ኡን ትንገረን። ከዛ በኋላ የነበሩ ነገሮች ሁሉ ወደ ቦታቸው ይመለሳሉ የሚል እምነት አለኝ። መጥራት እኔ አንድ በጣም የማምነው አንድ basic ነገር አለኝ ሙሌ። Basic ነገር ምንድን ነው? አንድ ሰው ለመፍትሄ ሲመጣ መቆም ያለበት የእውነት ጫማ ላይ ነው። የእውነት ጫማ ላይ ሳንቆም የምናራምዳቸው ማንኛውም የመፍትሄ መንገዶች ተመልሶ ነገ ጤናማ ያልሆነ ግንኙነት ፈጥሮ ሌላ በሽታ ነው የሚያመጣው። ይህም በግልጽ ልናውቀው የሚገባው ነው። የግድ አንድ ሰው እርቅ ላይ ሲቀመጥ፣ መግባባት ላይ ሲቀመጥ የሚወራው እውነት ነው። ይህን ስል ልጅቷ currently ያው አንተም ሌላ ሀገር ነው ያለው፣ እኛም ሌላ ሀገር ነው ያለ ነው። Currently ያለችበትን ከዚህ በስተጀርባ ይህንን ስንጠይቅ እኛ ሌላ ሀሳብና አጀንዳ ዓላማ ኖሮን አይደለም። ሁሉም ነገር በእውነት ውስጥ ሲያልቅ ከልብ የመነጨ የሆነ መግባባትን ይዘን ስለምንነሳ ማለት ነው። ስለዚህ በትክክል currently ያለችበትን ቦታ፣ ያንን ቪዲዮ ስትሰራ የሰራችበትን intention በግልጽ ማለት ነው። በቃ በግልጽ ንቄም ነው ትበለን፣ ችግር የለውም። በቃ በግልጽ የሆነ intention ኗን፣ በሰዓቱ የነበራትን intention እንድትነግረን እንፈልጋለን። ከዛ በኋላ current በዚሁ ሰዓት ላይ የተሰማትን ስሜት በአግባቡ ለዚህ ለተከበረ ማህበረሰብ የምታስተላልፍበት መንገድ በዛው ልክ ይዘረጋል የሚል እምነት አለኝ። ሳይውል ሳያድር ቲክቶክ account መክፈት፣ እዚሁ ብትመጣ 1000 ምናምን ለ live የሚሆናትን follower ማግኘት ይቻላል። ገብታ ግን ላለፈው ነገር ያለፈ ነው፣ ለቀጣይ ለመማር ደግሞ ነገሮች በዚህ ልክ ቢመቻቹ የሚል ሀሳብ አለኝ። ኢሞ ብናደርገው አሁን ድጋሚ በሽታውን
አውቤ ለአሁኑ ግን voice ኡን ድምፅሽ እንዲሰማ
ትንሽ ቪዲዮ አሳይ፣ ትንሽ ቪዲዮ አሳያ ሙሌ፣ ትንሽ እሺ።
ላዞር ነው። ይኸው መዲናና እሷ ይኸው እዚህ ጋር ቆመው ነው ያሉት። ይኸው ከበጎችም ተንቶቶ እያየ Okay፣ እንደዚህ ባደርገው
እህታችን እንግዲህ በዚህ መልኩ
ይህንን ትንሽ ትንሽ እያሳየን
ጠይቃለች። ቢስሚላህ ከስንት ሰዓት በኋላ አልመጣም ብላ ስትፈለግ ሆኖም ውዶች ከእንግዲህ መጠንቀቅ አለብን። እሺ፣ የመጣንበትን ዓላማ ማወቅ፣ እርስ በርሳችን discuss ማድረግ አለብን ማለት ነው። የእኛ ያልሆነውን ነገር ያለ መንካት አታ ማለት ነው። እና እንደዚህ እርስ በርሳችን እኮ ስለምንናናቅ ነው እንጂ አንዷ የምታወራውን አንዷ ብናዳምጥ ለዚህ አይነት ደረጃ አንደርስም ማለት ነው። ሆኖም መታ sorry ብላለች ህዝቡን እናመሰግናለን። ይህን ይመስላል። ሌሊት በደረቅ ሌሊት ቢስሚላህ ብታየው የተኛ ሰው የለም እና መምጣቱ በጣም ደስ ብሎኛል።